ሰላም ጤና ይስጥልኝ፣ እንደምን አላችሁ? እንግዲህ ዛሬ ከመሸ በድጋሚ ተመልሼ መጥቻለሁኝ። በጣም አሳዛኝና ወቅታዊ ርዕሰ ጉዳይ ነው ይዤ የመጣሁትኝ። እንግዲህ በማህበራዊ ሚዲያ የምናውቃቸው ቢሾፕ ማር ማሪ ኢማኑኤል የተባሉትን ሊቀ ጳጳስ የ Assyrian Church ወይ ደግሞ በቅጽል ስማቸው የንስጥሮሳውያን church ሊቀ ጳጳስ እንደሆኑ እናውቃለን። ከዚህ በፊትም ብዙ ጊዜ ተናግሬያለሁኝ። ኦርቶዶክሳዊ አባት አይደለም። ብዙዎቻችን ኦርቶዶክሳዊ አባት እየመሰለን ብዙዎች ቪዲዮቻቸውን share ስናደርግ ነበረ። ነገር ግን እንደዛ እንዳልሆነ የንስጥሮሳዊ ትምህርት አስተምህሮት የሚከተሉ ሰው እንደመሆናቸው ተናግሬ ነበረ። ስለዚህ ዛሬ ግን በቀጥታ ስርጭት እያስተማሩ በነበሩበት ወቅት ላይ እዛው ቤተክርስቲያናቸው ላይ ማለት ነው አንዱ የእስልምና እምነት ተከታይ መጥቶ በጩቤ ወግቷቸዋል። እንግዲህ ግራፊክስ የሆነውን content እዚያ ላሳያችሁ ያለው ነገር ግን ቴሌግራም ቻናሉ ላይ ቪዲዮውን ለቅቄዋለሁኝ። ስለዚህ በተቻላችሁ መጠን ገብታችሁ እዛ ላይ እዩት። ነገር ግን ያለውን ነገርና እየተደረገ ያለውን ሁካታ ሰላማዊ ሰልፉንም ጭምር ሰውየውስ ምን ይመስላል የሚለውን ጭምር ይዤላችሁ መጥቻለሁኝ። ከእናንተ የሚጠበቀው እስከ ፍጻሜ ድረስ መከታተል ነው። ቀጥታ ወደ ዝግጅታችን እንግባ።
ܠܕܪܣܢ ܕܝܘܚ ܗܘܐ ܫܩܝܠܗ ܩܡ ܬܪܝ ܫܒܘܥ̈ܐ.
እንግዲህ ቪዲዮ ላይ እንዳያችሁት መጀመሪያ ምንም በማያውቅ ወይ ደግሞ ወደ መድረክ በሚጠጋ ሰው አስመስሎ ነበረ ቀጥታ የወጋቸው። እሳቸውን ብቻ አይደለም የወጋው፣ በነገራችን ላይ በአጠገባቸው የነበሩ ሶስቱን ሰዎችን ወግተዋል። አንደኛው ላይ ትንሽ ከፍተኛ ጉዳት ደርሰውባቸዋል። ማር ማሪ ግን ይህን ይመስሉ ነበረ ወደ አምቡላንስ ሲገቡ። እንግዲህ ደህና ነኝ አትጨነቁ አይነት የሚመስል ነገር ነው እየተናገሩ፣ እጃቸውን እያውለበለቡ ሰላም ነኝ ደህና ነኝ አይነት ነገር ነው እየተናገሩ ያሉት። ነገር ግን እሳቸው ለማገላገል የገባው ሰው ግን በጣም በኃይለኛ በክፉኛ ተጎድቶ ሆስፒታል ገብተዋል። እና አሁን ያሉበት ሁኔታ ጥሩ ነው፣ በጣም ለከፋ እና ለሞት አደጋ የሚያደርስ አይደለም ብለዋል። እስቲ ቀጣይ ያሉትን ሰውየው ተይዟል፣ በእጃቸው ፖሊስ ቁጥጥር ስር ያለው። ነገር ግን ህዝቡ ግን በጣም አምጿል። እጃችን ላይ ስጡን የሚል ጥያቄዎች እየቀረበ ነው ያለው።
Guy is mad. As they see it, I figure there's no room for doubt it occurred on a Lime Street evening. Officers taking it in their stead, though.
እንግዲህ እንደምታዩት በጣም ኃይለኛ ቁጣ ቀስቅሷል። በጣም ሰው ሁካት እየፈጠረ ነው። ስጡንና እንደፈለግን እናድርግ ያሉ ነው።
Get back!
እንዳያችሁት ሰላማዊ ሰልፉ ከፖሊሶች ጋር ከጸጥታ አካላት ጋር ጭምር ነው አሁን ትግል እየገጠሙ ያሉት። በጣም ሁካታው ጥሩ አይደለም እና በጣም ብዙዎችም ተናደዋል፣ ተቆጥተዋል። በተለይ ወጣቶቹ እያስተማረ ነበረ፣ ቀጥታ ስርጭት ላይ ስለነበረ ቁጣው ተቀስቅሷል። እንግዲህ ቅድም አንድ ቪዲዮ ሰርቼላችሁ ነበር የአቡነ አብርሃም መግለጫ በተመለከተ እና የአብያተ ክርስቲያናት ቃጠሎን በተመለከተ አይተን ነበር። የአብያተ ክርስቲያናት ቃጠሎን አሁን ደግሜ ላሳያችሁና ትክክለኛው መረጃውን ላጋራችሁ።
ትንሽ ገለጥ አድርገው እሱ ጋር እንደነሻቸው።
እንግዲህ ቃጠሎውና የውሃ ማጥፋቱ ደረጃ ይህን ይመስል ነበር። እንጅባራ በዓታ ለማርያም ቤተክርስቲያን እሳት አደጋ የደረሰው ምንድን ነው፣ በምን ምክንያት ተከሰተ እሳት አደጋው የሚለው ለማወቅ ግን ቀጣይ ያለው መረጃ እንመልከተው።
ይኸው የቤተ ክርስቲያን መቃጠል ኢትዮጵያ ላይ መች እንደሚያቆም አላቅም። እኔ መች እንደሚያበቃ ይሄ ነገር።
በቅድሚያ ለተፈጠረው ነገር ሁሉ ምክንያት ባንፈልግ መልካም ነው ማለት እወዳለሁ። እግዚአብሔርም ሆን ብሎ ሊያደርገው ይችላል። እሳቱ የተነሳው ከቤተ ክርስቲያን ውስጥ ሲሆን ምክንያቱ ደግሞ ካህናት ማጠንትን ባለማጥፋታቸው ነው ተብሏል። ከዚህ ከእሳት ቃጠሎ የተረፈ ነገር ቢኖር ጉልላቱ፣ መንበሩ እና ጽላቱ ብቻ ነው። የወረዳው ሊቀ ጳጳስ ደግሞ አቡነ ቶማስ ናቸው። በአሁኑ ሰዓት በሕዝቡ ፍላጎት በዛ ወረዳ እንደማይሰሩም አረጋግጫለሁ። እንዲሁም ደግሞ እሳቱን እያጠፉ እያለ ቤተ ክርስቲያኑ በመደርመሱ ምክንያት አንዳንድ የተጎዱ ምዕመናን እንዳሉና በአሁኑ ሰዓት በሕክምና ላይ እንደሚገኙም እዚህ ጋር አንድ ወንድሜ ነግሮኛል። በአጭሩ በቅድስት ቤተክርስቲያናችን ላይ ለሚደርስ ጉዳት በሙሉ ምክንያት ባንፈልግ መልካም ነው ማለት እወዳለሁ። እግዚአብሔርም ሆን ብሎ ሊያደርገው ይችላል። ስለዚህ በንስሐና በለቅሶ ወደ እግዚአብሔር እንመለስ።
ጥሩ፣ ቅድም ቃል እንደገባሁላችሁ መሰረት አዲስ ነገር በቤተክርስቲያኑ ዙሪያ ላይ አዲስ ነገር እንዳገኘሁ ለእናንተ አሳውቃችኋለሁ ብዬ ስለነበር ነው። ለዛ ነው ይሄን አሁን ያስገባሁት እንጂ ዋናው አጀንዳዬ ማር ማሪ ኢማኑኤል ቢሾፕ የሆኑት ነው። ስለዚህ ማንኛውም በተለይ ክርስትናው ላይ፣ በተለይ Middle East ኡ ላይ እየመጣ Assyrian Church ነው ያሉት። ሲድኒ ላይ ነው የሚገኙት። ሲድኒ ላይ ተቀምጠው ነው እያገለገሉ ያሉት። ነገር ግን በሚያገለግሉበት ቤተክርስቲያን ላይ መጥተው ነው አደጋ የደረሱባቸው። የሆነ ሆኖ ትኩስ መረጃዎች እንዲደርሳቸው የምትፈልጉ ከሆነ፣ በተለይ ቤተክርስቲያናዊ ተኮርና ክርስትናው ላይ እየመጣ ያለውን ነገር ወቅታዊ መረጃ እንዲደርሳችሁ የምትፈልጉ ከሆነ like፣ subscribe፣ share ማድረጋችሁ አትርሱ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቆዩ።